ለዓመታት በተለያዩ የቴሌቪዥን ጣቢያዎች ላይ እናውቀዋለን። ተወዳጅ ባለሙያ ነው። በርካታ አድናቂዎችን ማፍራት ችሏል። ከነ ዮናስ ከበደና ከነናፍቆት ትዕግስቱ ጋርም ለመስራት ችሏል። ወደዚህ ስኬት ከመምጣቱ በፊት በብዙ ውጣ ውረዶችንም ለማለፍ ችሏል። ከጫማ ጠራጊነት እስከ ታክሲ ረዳትና ሌሎችም ስራዎችን ሲሰራ ነው ያደገው። በአንድ ወቅት ድምፃዊ የነበሩት እናቱ በብዙ መከራ ውስጥ ሆነው አሳድገውታል። ጋዜጠኛ ሶፎንያስ ዋሲሁን ከቅርብ ጊዜ ወዲህ ከአንድ ዓመት በላይ ከቴሌቪዥን መስኮት ጠፍቶ ቆይቷል። አሁን ታዲያ በመሰረት በዙ በኩል ብቅ ሲል እጅግ ባልተጠበቀ መልኩ ሆኖ ተመልክተነዋል። ያ ያማረ ሙልት ያለው ፊቱ ጠፍቶ ሰውነቱ ከስቶ ሌላ ሰው ሆኖ ብዙዎቻችንን አስደንግጦናል። ጋዜጠኛው በሚያምነው በገዛ ጓደኛው በስራ ባልደረባው በደረሰበት ያልተጠበቀ ነገር ምክንያት በብዙ መከራ ውስጥ እንደቆየም ተናግሯል። በዚህም ሳቢያ በሰንሰለት ታስሮ ራሱን ጸበል ውስጥ እንዳገኘውም እንዲሁ ለመናገር ችሏል። ለመሆኑ ምን ገጠመው? በጓደኛው የደረሰበት ነገርስ ምን ይሆን? በጸበልና በሕክምና የቆየበት የመከራ ጊዜ ሲታወስስ እንዴት ያለ ነው? አሁን ያለበት ሁኔታስ ምን ይመስላል? በልጅነቱ ያሳለፋቸው የህይወት መስመሮች፣ እናቱ የከፈሉለት መስዋዕትነት፣ ሁሉንም በዚህ ፕሮግራም ላይ የምንነግራችሁ ይሆናል። እንዴት ናችሁ? የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። እስከ መጨረሻው ከኛ ጋር ሁኑ። ጋዜጠኛ ሶፎንያስ ዋሲሁን እናቱ በአዲስ አበባ ከተማ ኑሯቸውን ያደረጉ እጅግ ቆንጆ ደስ የሚያሰኙ ሴት ነበሩ። እኚህ ሴት ድንቅ የኪነ ጥበብ ችሎታ የነበራቸው ድምፃዊትም ነበሩ። በርካታ የሀገራችን የሙዚቃ ሰዎችን ማፍራት በቻለው የፖሊስ ኦርኬስትራ ባንድ ውስጥ በመቀላቀል የተለያዩ መድረኮች ላይ ይዘፍኑ ነበር። ልዩ ልዩ መኳንንቶችና ባለስልጣናት በሚገኙባቸው ፕሮግራሞችም ጭምር የነጥላሁን ገሰሰን ሙዚቃዎች በማዜምም ችሎታቸውንም ያስመሰከሩ ናቸው። አንድ ቀን ለስራ ወደ ክፍለ ሀገር ለመሄድ እንዳለባቸው በባንዱ በኩል ቢነገራቸውም ወላጆቻቸው ያሳደጓቸው አያቶቻቸው ማለት ነው ሊፈቅዱላቸው አልቻሉም ነበር። እሳቸውም የእነሱን ትዕዛዝ ለማክበር ሲሉም ከጉዟቸው ቀሩ። ቀስ በቀስ ከሙዚቃው ዓለም እንዲሁ ርቀው ቀሩ። ሶፊ ሲናገር እናቴ በዚያው ቀጥላ ቢሆን ኖሮ እንደነ ህብስት ጥሩነህ እንደነ ሐመልማል አባተ እውቅ ድምፃዊት ለመሆን ትችል ነበር በማለት ቁጭቱን ያስረዳል። እኚህ ምስኪን ሴት ከዚያ በመውጣት ነበር በበርካታ ጉዞዎች ውስጥ ለማለፍ የቻሉት። ያለፉበት የህይወት መስመር እጅግ ከባድ እንደነበር፣ ልጆቻቸውንም ለማሳደግ በርካታ ስራዎችንም ይሰሩ እንደነበር እንዲሁ ሶፊ ተናግሯል። ከዓመታት በፊት ታዲያ እኚህ ምስኪን እናት በሚኖሩበት መሃል 4 ኪሎ ቅድስት ሥላሴ ካቴድራል ፊት ለፊት አሁን አምባሳደር ሞል የተገነባበት ቦታ ላይ አንድ ተወዳጅ ልጅ ለመውለድ ቻሉ። ሕፃኑ ከሴት ልጆቻቸው መካከል የተገኘ ብቸኛ ወንድ ልጅ ስለነበረ ለቤተሰቡ እጅግ ብርቅ የሆነ በስስትና በናፍቆት የሚታይ ሆነም። ቤታቸው በምስጋና ተመላ። እናቱ ያንን የሚያምር እምቦቀቅላ ልጃቸውን ሶፎንያስ ብለው ሰየሙት። ሶፊ ለእናቱና ለቤተሰቡ ብቻ ሳይሆን ለመንደሩ ሰዎችም ተወዳጅ ልጅ ሆኖ ቀስ በቀስ አደገ። እኔ ለዚህ ሁሉ እንድበቃ ብዙ ዋጋ የተከፈለልኝ ልጅ ነኝ የሚለው ሶፊ እናቴ በጣም ቆንጆ መልካም ደም ግባት የነበራት ሴት ናት። ያንን ውበቷን ያጣችው በኔ ነው። ለኔ ብላ ብዙ ሆናለች። እድሜዋን ሁሉ ያሳለፈችው እኔን በመንከባከብ ለኔ በመድከም ነው። ያላባት ሆና ብዙ ሆናልኛለች ሲልም የእናቱን ውለታ እንዲህ ያስታውሰዋል። እድሜው ከፍ እያለ የእናቱን ድካም ሲመለከትና ነገሮችን ማገናዘብ ሲጀምር ታዲያ እናቱን ማገዝ እንዳለበት ማሰላሰል ጀመረ። ማስቲካ እያዞረ ሸጧል። የሚቆሙ መኪኖችን በመጠበቅ የ parking ሰራተኛ በመሆኑም ሰርቷል። የታክሲ ረዳት ሆኖ ከ4 ኪሎ ሽሮ ሜዳ ከሽሮ ሜዳ ሜክሲኮ፣ ከሜክሲኮ ካዛንችስ፣ ከካዛንችስ ፒያሳ እየተዘዋወረም ሰርቷል። ሶፊ በዚህ ብቻ አላበቃም። ክረምት በመጣ ቁጥር ለቀጣዩ የትምህርት ጊዜ የሚያስፈልጉትን ነገሮች ለማሟላት በማሰብም የኃላፊ አግዳሚውን ጫማ በመጥረግ በሊስትሮነት ለመስራት ችሏል። በልጅነቱ የሊስትሮ ዕቃዬ ዛሬ ድረስ በቤቴ ተቀምጣለች በማለትም ይናገራል። እንዲህ ያሉ ስራዎችን እየሰራ በዋናነት ትምህርቱ ላይ በረታ። በዚህም በልጅነቱ መምህር የመሆን ህልሙን ለማሳካት በመምህራን ኮሌጅ ውስጥ በመቀላቀል ትምህርቱን ተምሮ አጠናቀቀም። ለ6 ዓመታት ያክል በመምህርነት አገልግሏል። በርካታ ተማሪዎችን በማስተማር ለሀገራቸው ጠቃሚ ለራሳቸው ደግሞ ብቁ ወጣቶች እንዲሆኑ የራሱን አሻራም ለማሳረፍ ችሏል። የትናንቱ መምህር የዛሬው ጋዜጠኛ ሶፎንያስ ዋሲሁን ከመምህርነቱ በኋላ በ accounting ነበር ተምሮ ያጠናቀቀው። ወደ ሚዲያው ዓለም ተቀላቅሎ ልዩ ልዩ ፕሮግራሞችን የማዘጋጀትና የማቅረብ ፍላጎት ስለነበረው ወደ ኢቲቪ በኩል በማምራትም እጅግ በሚገርም ጥያቄም ወደ እነሱ ብቅ አለ። ሚዲያ ላይ ለመስራት ያለኝ ፍላጎት ከፍ ያለ በመሆኑም ያለምንም ደሞዝ በነፃ እየሰራሁ ላገለግል እፈልጋለሁ። ስለዚህም እድል ስጡኝ በማለት የሚዲያዎቹን ኃላፊዎች በማነጋገር ጥያቄውን አቀረበ። ተሳካለት። በኢትዮጵያ ቴሌቪዥን እሁድ ምሽት ወደ ተመልካቾች ይደርስ በነበረው ለወጣቶች በተሰኘው ፕሮግራም ላይ ድንቅ ችሎታውንም በማሳየት በተመልካቾች ዘንድ ተወዳጅነትን ማግኘት ችሏል። እነ ኢዛናዊት በኩረጽዮን፣ እነ ዮናስ ከበደና ሌሎችም እውቅ የሚዲያ ሰዎች በክፍያ ተቀጥረው እየሰሩ በነበረበት ጊዜም ከነሱ ጋር እየተገናኘ ደስ የሚያሰኙ ጊዜያትን ማሳለፍ ችሏል። በኋላ እነ የሺ ደመላሽ፣ እነ ሰርጸ ፍሬ ስብሃትና ሌሎች ታላላቅ የሙዚቃ ባለሙያዎች በዳኝነት የተሳተፉበት ኮካኮላ ሱፐርስታር የተሰኘው የተሰጥኦ ውድድር በሚቀርብበት ጊዜ ፕሮግራሙን በመምራት ራሱን በሚገባ መግለጽ ችሏል። ጉዞ ቀጠለ። ጄቲቪ ላይ በተለይ በርካታ ሰዎች ሊመለከቱት ችለዋል። እንደገና ተመልሶ ደግሞ በኢቢሲ እሁድ ከሰዓት ፕሮግራም አቅራቢ በመሆኑም ተቀጥሮ ልዩ ልዩ የመዝናኛ ፕሮግራሞችን ወደ ተመልካቾች እያደረሰ ቆይቷል። በዚህም ከነናፍቆት ትዕግስቱ ጋር ልዩ የሆነ ጥምረት በመፍጠርም መልካም የሚባሉ ጊዜያትን አሳልፏል። ሶፎንያስ ከቴሌቪዥን ባሻገር በኢትዮ ኤፍኤም እና በብስራት ሬዲዮ በኩልም ቢሆን አንዳንዴ ይገለጥባቸው የነበሩ ሚዲያዎች ናቸው። ጋዜጠኛ ሶፎንያስ ከእናቱ ጋር ልዩ የሆነ ግንኙነት አለው። እናቱን ማስደሰት ደግሞ የዘወትር ህልሙና ዓላማው ስለነበረም አንድ ቀን እንዲህ አደረገ። የሚኖሩበትን መኖሪያ ቤት በማደስ 60ኛ ዓመት የልደት በዓላቸው ጋር አብሮ በማጣመርም ሳያስቡት ልዩ surprise አድርጓቸው ነበረም። ይህ ተወዳጅ ጋዜጠኛ ታዲያ ከቅርብ ጊዜያት ወዲህ ከሚዲያው ዓለም ጠፍቶ ከስክሪኑ ገለል ብሎ በመቆየቱ በርካታ ሰዎች የት ጠፋ፣ የት ተሰወረ ብለው በመጠየቃቸው ለዚህም ምላሽ ለመስጠትና ያለፈውን አንድ ዓመት ያለፈበትን አሳዛኝ ሁኔታ ለመናገርም ከጋዜጠኛ መሰረት በዙ ጋር ቆይታ አድርጓል። ይህ ሁሉ ምስቅልቅል የደረሰበትን ጊዜ ሲያስታውስ በወቅቱ የመውሊድ በዓል በመድረሱ ምክንያት ስሙን መጥቀስ ያልፈለገው አንድ እውቅ የቴሌቪዥን ፕሮግራም አቅራቢ ጋር በመሆንም ስራ ለመስራት ተስማሙ። ስራውን ለማስኬድ የሚያስፈልግ ገንዘብ ስለነበረ እሱን ገንዘብ ሰጥቼ እሱ በዳይሬክተርነት ተሳትፎ ፕሮግራሙን ቀርጸን አጠናቀቅን ይላል ሶፊ። ይህ አብሮት የሚሰራው ወዳጁ የዝግጅት ዳይሬክተር ስለነበር የቀረጸውን ፕሮግራም አስተካክሎ ቪዲዮን አደራጅቶ የሚያኖረው እሱ ስለነበረም ያንን ኃላፊነት መውሰዱን ይናገራል። በዓሉ በመድረሱም የሚቀርብበት ቀንም ጥቂት ጊዜያት ብቻ ቀርተውታል። በዚህ መሃል ግን ወደ ቢሮ ሳመራ ቪዲዮው ሳይሰራ እሱ ለሌላ ቀረጻ ወደ ክፍለ ሀገር ሄዶ ጠበቀኝ ሲል ይናገራል። አዳሬን ቁጭ ብዬ ስራውን ለመስራት ሞከርኩ። Edit ለማድረግ በተቻለ መጠን ተጋሁ፣ ግን ሊደርስ አልቻለም። ይህ ቪዲዮ ይተላለፍበታል የተባለው አየር ሰዓትም በሌላ ፕሮግራም ተሸፍኖ አለፈ። ብዙ የደከምኩበት ስራዬም እንዲህ ገደል ገባ በማለት ያንን አሳዛኝ ጊዜ አስታውሰዋል። ይህ ሁኔታ የፈጠረበት መረበሽ፣ ጫና በሚያምነው ጓደኛውና የስራ ባልደረባው የሆነበት ነገር ቀስ በቀስ እያሰላሰለው እያብሰከሰከው በመሄዱ ወደ ጭንቀት ተቀየረበት። ከፍተኛ ውጥረት ውስጥ ከተተው። ይህ ሁኔታም ሌሎች ስራዎቹም ላይ ጭምር ተጽዕኖ እያሳደረበት መጣ። አንዱ አንዱ ላይ እየተደራረበ ያላሰበው ነገር ውስጥ እንደገባም እንዲሁ ይናገራል። ሶፊ እንደሚለው ከሆነም በማላውቀው ነገር ማልቀስ፣ መከፋት፣ ከፍተኛ ድብርት እየተፈራረቁ አስቸገሩኝ ይላል። በመጨረሻም ወደ ሕክምና ሲያመራ የጭንቀት ህመም እንደገጠመው ተነገረው። ከዚያ በኋላ ነበር እጆቼ በሰንሰለት ታስረው ራሴን ጸበል ውስጥ ያገኘሁት በማለት አሳዛኙን ክስተት ይናገረዋል። ሶፊ እንግዲህ በእንዲህ ያለ መከራ ውስጥ፣ በእንዲህ ያለ ችግር ውስጥ ለአንድ ዓመት ያህል በሕክምና ሲረዳ፣ በጸበልም እንዲሁ ሲረዳ ቆይቶ አሁን ታዲያ ወደ ጤናው እንደተመለሰ ተናግሯል። ነገር ግን በዚህ ፕሮግራም ላይ ብቅ ሲል ፊቱ ከስቶ ሰውነቱ ያልሆነ ሁኔታ ውስጥ ገብቶ በርካቶች ሲመለከቱ ታዝነዋል። ከዚያ በኋላ ህመሙ ከተመለሰ በኋላ ቀደም ሲል ይሰራበት ወደ ነበረው ተቋም በማምራት ወደ ስራው እንዲመልሱት ቢጠይቃቸውም ፈቃደኛ ሊሆኑ ባለመቻላቸው ሌሎች ስራዎችን እንደጀመረ ተናግሯል። ሶፊ በተለይ በትርታ ኤፍኤም ማለፊያ የተሰኘ ድንቅ የሬዲዮ ፕሮግራም ማዘጋጀት መጀመሩን ጠቁሟል። በዚህም በርካታ ሰዎች የናፈቁት ሁሉ እንዲያገኙትም ጥሪውን አስተላልፏል። ሶፊ እንኳን እግዚአብሔር ረዳህ፣ እንኳን ለዚህ ማበቃህ ለማለት እንወዳለን በሚዲያችን ስም። ለማንኛውም ተወዳጁ ጋዜጠኛ ሶፎንያስ ዋሲሁን ለአንድ ዓመት ያህል ተሰውሮበት ከነበረው ሁኔታ ወጥቶ አሁን ያለበትን መልካም ነገር በእንዲህ ያለ መንገድ ዳሰስን። ያለፈበትን እጅግ አሳዛኝ ሁኔታም በተወሰነ መንገድ ለመናገር ሞክረናል። እንግዲህ ሶፊ ፈቃደኛ ሆኖ ከተገናኘንና እንደ አዲስ ፕሮግራሙን ለመስራት ከቻልን በጥልቀት የነበሩትን ሂደቶች ለመዳሰስ እንሞክራለን። እስከዚያው ግን በእንዲህ ያለ መንገድ አቀረብን። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። እናንተ ደግሞ ከኛ ጋር ሆናችሁ ስለምትከታተሉን በጣም እናመሰግናችኋለን። በተለያየ ዓለም ክፍል ሆናችሁ ጎራ ስቱዲዮን ተቀዳሚ የመረጃ ምንጭ በማድረግ ከኛ ጋር ስለምትሆኑ ከልብ ከልብ ምስጋናችን ይድረሳችሁ እንላለን። ቻናላችን subscribe ሳታደርጉ የምትመለከቱ subscribe አድርጉን። ሌሎቻችሁ ደግሞ ቪዲዮ like አድርጉ። Comment ኣችሁን ወይም ሀሳብ አስተያየታችሁን በ comment መስጫው ላይ አኖሩልን። በሚቀጥለው ደግሞ በሌሎች መሰናዶዎች እንገናኛለን። መልካም ጊዜ ይሆንላችሁ።